ጆሮ እርግብን ሲጥ አድርጎ አንቺ ማነሽ የሀንቾን ፎቶና መስቀል ወስደሽ እንዴት ነው ለወይዘሮ ሜላትና ለአቶ መስፍን ልጃችሁ ነኝ ብለሽ በድርቅና እዛ የምትኖሪው? ፎቶን መስቀሉን ታመጫለሽ ወይስ አታመጭም ብሎ ሲጥ አድርጎ ጆሮ አፋጠጣት። ወይዘሮ ባዩሽ ደግሞ ምን እያልክን ያለኸው? በፍጹም እንደዚህ አይነት ነገር የኔ ልጅ አታደርግም ብላ ስታወራም አንቺ ዝም በይ፣ እኔ የጠየቅኩት እርግብን ነው፣ ፎቶና መስቀሉን አሁን የማታመጪ ከሆነ ሲጥ አድርጌ ላትመለሽ ነው የማሰናብትሽ እያለ ጆሮ ይገኛል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ በያላችሁበት ስፍራ ሰላማችሁ ይብዛ። ለዚህ ቻይናል አዲስ ከሆናችሁ like፣ share፣ subscribe ማድረግ አትርሱ። እናም ሁላችንም እንደምናውቀው የባዩሽና የእርግብ ተንኮል እንደቀጠለ ነው ማለት ነው። እናም ደግሞ ለዚህ ቻይናል አዲስ ከሆናችሁ like፣ share ማድረግ አትርሱ ማለት ነው። ቀጣዩን part ይዤላችሁ መጥቻለሁ። በባለፈው part ስንመለከት እርግብ በጣም ትልቅ ስህተት በህይወቷ ላይ ሰርታለች ማለት ነው። ማንም ሳያስገድዳት ራሷን በራሷ አጋለጠች ነው ምላችሁ። እሺ እርግብ ራሷን እንዴት አጋለጠች የሚለውን አብረን የምናየው ይሆናል። እስከ ቪዲዮ ፍጻሜ ለመከታተል ሞክሩ። ቪዲዮን በመሀል በመሀል አስገባላችኋለሁ። እናም ራሷን ያጋለጠችበት ምክንያት ምንድን ነው? በልጅነቷ የማትወደውን ነገር ሀሴት በልጅነቷ የማትወደውን ነገር መቼም እዛ ቤት እሷ ያው ሀሴት ያው ራሷን እንደ ሀሴት ነው የምታየው። ሀሴት ነኝ በሚለው ነው የምትኖረው፣ ልጃችሁ ነኝ በሚለው ማለት ነው። እናም አንዳንዴ በውሸት ህይወት በውሸት ዓለም እየኖርን አንድ ቀን መሳሳታችን አይቀርም። ምክንያቱም ያለንበት ህይወት የውሸት ስለሆነ ማለት ነው። ምክንያቱም ከእርግብ መረዳት ትችላላችሁ። ስለዚህ ኖላዊ ድራማ በጣም አሪፍና በዚህ አጋጣሚ ምርጥና አስተማሪ ድራማ ነው። የውሸት ህይወት እየኖራችሁ ከዕለታት አንድ ቀን ውሸታም መሆናችሁን የራሳችሁ ህይወት ነው የሚገልጽላችሁ። የራሳችሁ አካሄድ ራሳችሁን እንድታዋርዱ ያደርጋል ማለት ነው እና በጣም ምርጥና አስተማሪ ልብ አንጠልጣይ ድራማ ነው። ከእናንተ ውስጥ አንዷ እኔ በጣም ነው የምከታተለው፣ በጣም ነው የሚመቸኝ እና ብዙ ነገር ተምሬበታለሁ ማለት ነው። እንደተለመደ አስተያየታችሁን በ comment አስቀምጡልኝ እና እርግብ ራሷን በራሷን ያዋረደችው ለምን? ስለ ሀሴት ቤት ውስጥ ሲያወሩ ትሰማለች። ስለ ሀሴት ቤት ውስጥ ምን እንደሚያወሩ ታውቃለች። እያወቀች ሀሴት ጁስ እንደማትወድ እያወቀች እሷም ከዚህ በፊት አልወድም ብላን የገባችው ጁስ የሚባል ማንጎ ደግሞ ሙዝ፣ ሁሉንም እያንዳንዱን ምልክት ወይዘሮ ባዩሽ ለእርግብ አስረድታት ወይዘሮ ባዩሽ እንዳስረደቻት እሷም ተናግራ ነው የገባችው። ግን በትላንትና የተፈጠረ ነገር እሷ ራሱ ጸጽቷታል። ወይዘሮ ሜላትም አቶ መስፍንም ይቺ የእኛ ልጅ አይደለችም ብለው እነሱም ግግም ብለዋል። እንዴት ብትሉ በዲኤን ውጤት ሊጭበረበር ይችላል ብለው ነው የሚያስቡት። ሲቀጥል ደግሞ ሀሴት እንደዚህ አይነት አይደለችም ነው በቃ ባህሪዋ በፍጹም ከሀሴት ጋር አይገናኝም ነው የእርግብን ተመሳስላ ወይ ደግሞ ሀሴትን መስላ እየኖረች በስተመጨረሻ እራሷን በራሷ አጋለጠች ማለት ነው። አያችሁ የውሸት ህይወት ማለት እንደ like እንደ እርግብ ማለት ነው። የተወሰነ ጊዜ ሸቅላለች፣ የተወሰነ ጊዜ ኖራለች። ከዕለታት አንድ ቀን ግን ተሳሳተች። የተሳሳተችበት ምክንያት አንዳንዴ እኮ የሆነ አንድ ሰው የሚሳሳተው ምክንያት ቢኖረው ነው እና አልሳሳትም ብትልም የውሸት ዓለም ውስጥ የውሸት ህይወት እየኖረች በስተመጨረሻ በፊት ለፊቷ ሀንቾ ደግሞ ለምንድን ማትጠጪ አንቺስ ሲሏት፣ አይ እኔ በፍጹም እኔ ከልጅነት ጀምሮ አልወድም አለች። ከዛ ወይዘሮ ሜላት ደነገጠች። እንዴ ልጅ ያልኳት እርግብ አይደለችም ልጅ ሀኒ ናት ማለት ነው። በባለፈው ልጃችሁ ነኝ ብላ ስትከራከር የነበረችው እውነት ሆኖ ተገኘ ማለት ነው። ወይ ጉድ! አይኔ ነው ይህ ነገር ምንድን ነው እየተካሄደ ያለው ብላ አይ ይሄ ነገር ቆይ እስቲ ቆም ብዬ ላስብበት አለች። ከዛ ጆሮ ደግሞ አንቺ ማነሽና የሀናን ታሪክ ወስደሽ ልጃችሁ ነኝ ብለሽ የምትኖሪው ፎቶም መስቀሉንም እዚችው ካላመጣሽ ወይዘሮ ባዩሽ እንዲሁም ወይዘሮ ሜላት እያዩ ሲጥ አርጌ ነው ምገላግልሽ፣ ቶሎ በይ አለ። አፋጠጣት። የሚገርማችሁ ነገር ቆይ አንቺ ማነሽና በሀንዬ ህይወት አንቺ ማነሽና ነው የምትኖሪው እንዴ? አይደብርሽም እንዴ? በሰው ህይወት አንቺ በድርቅና ልጃችሁ ነኝ ብለሽ የምትኖሪው? አሁን እዚህ ጋር ማታመጭ ከሆነ ሲጥ አርጌ ላትመለሽ አሰናብትሻለሁ። ስለዚህ በፍጥነት ፎቶን መስቀሉ አንቺ ጋር እንዳለ ሀና ነግራኛለች። ባለፈው ከቁም ሳጥን ውስጥ አውጥተሽ ሀናን ይሄ ታሪክ የራሴ ነው ብለሽ ስታሳያትም ነበረ። ሀና ነግራኛለች። ስለዚህ ሀቋም ማትመልሽ ከሆነ መቼም አለቅሽም፣ ሲጥ አርጊ ላትመለሽ ነው የምሸኝስ ብሎ እስክትወተውት እስክትንቀጠቀጥ ድረስ ነው ያፋጠጣት። ወይዘሮ ሜላት ማመን አቃታት። ባዩሽ ተንቀጠቀጠች። በቃ ምን ልበላችሁ። ሰላም ደግሞ ያለቀሰችበት ምክንያት ብር ጠይቃ ነበረ። ብር ያስፈልገኛል ብላ ወይዘሮ ሜላትን ስጠይቅ ወይዘሮ ሜላት ደግሞ ብሩን ወስደሽ ምን እንደምታደርጊበት ካልነገርሽኝ አልሰጥሽም ስትላት እርግብ እንኳን ያለ ምክንያት ስጠይቅሽ እንደፈለግሽ ትሰጫት የለ እንዴ? እኔ ግን ለቁም ነገር ስፈልግ ለምንድን ነው የማትሰጪኝ? ሲጀመርም አንቺ እኮ እናቴ አይደለሽም፣ ከእኔ ይልቅ ለእርግብ ነው ቦታ የምሰጪ፣ ግን ማንነቷን ለማይታወቅ ልጅ ብላ በዛ ምክንያት ነው እንዴት እንደዚህ ትናገርኛለሽ? በፍጹም አልሰጥሽም ስትላት ተናዳ ለቀሰች። ከዛም ሀንቾ ደግሞ እንዴ እትዬ እኮ ክፉ አይደለችም ትሰጥሻለች፣ ብቻ አንቺ በቁም ነገር የምታዊበት ነገር ካለ ለትዬ በግልጽ ንገሪያትና አስረጃትና ትስጥሽ እንጂ አትከራከሪ ስትላት ሀና ተያት እማዬ ከድሮ ምንን አትወደኝም ባልተወለድኩ ነው አሁንስ የሚያስብለው እያለች ራሷን እየወቀሰች ስታለቅስ ሀንቾ ደግሞ እያባበለቻት ነው። ሲቀጥልም በቃ አሁን ቤት ውስጥ የተፈጠረው ነገር በሙሉ ሰላሜ በጣም ነው የደበራት፣ በጣም አስጠልቷታል። ለምን ስጀመር እርግብን እህቴ ብዬ መቀበል እኔ አልችልም ብላለች። ከዚህ በፊት የምታስታውሱ ከሆነ የዲኤን ውጤት መጣ ሲባል እህቴ እንኳን ደስ ያለሽ እህትሽ ሆንኩኝ እኮ ስትል ስለምን እህት ነው መታወሪ? በፍጹም እኔ አምኜ መቀበል አልችልም። አንቺን እህቴ ነሽ ለማለት እኔ ይከብደኛል። ሀናን ደግሞ ውሸታም ማለት አልችልም። አንቺን እህቴ ብዬ ለመቀበል ውስጤ በፍጹም ሊቀበል አልቻለም። ደግሞም ይከብደኛል። ሲቀጥል ደግሞ ሀና ትዋሻለች ለማለት በፍጹም አልችልም አለች። ምን ሰምተሻል? እንግዲያውስ በፍጹም አንቺ እህቴ አይደለሽም፣ አምኜ መቀበል አልችልም እውነታው እስኪረጋገጥ ድረስ ብላ ገፍትራት ሄደች። ከዛን ቆይ ሰላም አሳይሻለሁ፣ እህትነቴን የማትቀበይ ከሆነ አንቺ እኔን እንዳቃጠልሽኝ ቁም ስቃይሽን ነው ማሳይሽ አለቻት። እርግብ ማለት ነው። ከዚህ በፊት ግን ዞሮ ዞሮ ሰላምዬ አልተቀበለችም፣ እህትነቷን አልተቀበለችውም። አቶ መስፍንም ቢሆን ማንሽ እርግብ እስኪ ይሄ እንደዚህ አድርጊ ሲላት እንዲህ አባዬ ለምንድን ነው ሀሴት ብለህ በስሜ ማጠራኝ ምናምን፣ እኔ እኮ እረሳለሁኝ ወይ ጉድ እረሳለሁ። እሺ ሂጂና አምጪው ይላታል። ግን ሀናን ልጄ ደህና ነሽ? አባትሽን አስተዋውቂኝ እስቲ አባትሽን ማወቅ እፈልጋለሁ። ልጄ እንዴት ነሽ ሀንዬ ደህና ነሽ? አይዞሽ በርቺ። በቃ ምን ልበላችሁ ለሀንቹ ያለው ቦታና ለእርግብ ያለው ቦታ በፍጹም አንድ አይደለም፣ ይለያያል። እና በዛ ምክንያት ነው የሀና ስም እንኳን አባዬ አትረሳም የኔን ስም ግን አታስታውሰውም ስትለው አይ እኔ እኮ አንዳንድ ይረሳለሁ፣ በቃ እሺ በቃ ያልኩሽን ሂጂና አምጪ ምናምን ይገርማል። እና የምር በነገራችን ላይ አቶ መስፍን በደንብ ነው የነቃው። የዲኤን ውጤት ከመደረጉ በፊትም በደንብ አውቋል። ግን ወደ ስራ ተመልሶ ሄደ። ተመልሶ ሲመጣ ማናት ልጃችን ብሎ ወይዘሮ ሜላትን ስጠይቃት እርግብ ናት። ምን? በፍጹም ይሄ ሊሆን አይችልም። በፍጹም የሆነ የተጭበረበረ ነገር አለ እንዴ! መስፍኔ አንተም እንደነሱ ነህ እንዴ? አዎ የሆነ የተጭበረበረ ነገር አለ። ልጃችን ሀና ናት። እኔን ምን አለበኝ? ልጃችን ሀና ናት። እንዴት አወክ? ሀና ወይ ደግሞ ምናልባት ለጥቅሟ ወይ ደግሞ አባቷ ስለታመመ ለማሳከም ብላ ምናልባት ከዋሸችስ ብላ ስትል በፍጹም ሀንቹ አታደርገውም። ጥሩ ልጅ ናት፣ መልካምና የዋ ልጅ ናት። ትክክለኛ ልጃችን አመንሽም አላመንሽም ሀንቾ ናት። እንዴ መስፍን አበድክ እንዴ? ምን አስበክ ነው? ቆይ ቤት ውስጥ ያላችሁ በሙሉ ልታሳብዱኝ ነው እንዴ ዘንድሮ ስትልም እንግዲያውስ ያለማመን ያንቺ ፋንታ ነው አለና አቶ መስፍን ከክላሷ ወጣ። ሰላምም እንደዛ ብላ ነው የመለሰችው። የወይዘሮ ሜላት እናትም እንደዛ ብላ ስትመልስ ግራ ተጋብታ ነበር። ግን ያው በዲኤን ውጤቱ ምክንያት አምና ተቀብላ የተወሰነ ጊዜ እየኖረች ይኸው ተጋለጠች። ራሷ በራሷን ያጋለጠችው፣ ሰውም አላጋለጣት፣ ሀንቾም አላጋለጠቻት። የራሷ ስራ እርግብን መልሶ አጋለጣት ማለት ነው። ውሸት የሚሰራ ሰው መቼም መጋለጡ አይቀርም። አንድ ቀን ሸፍናችሁ ብታልፉ፣ ሁለት ቀን ሶስት ቀን ሸፍናችሁ ብታልፉ በአራተኛ በአምስተኛው ራሳችሁን በራሳችሁ ትጋለጣላችሁ ማለት ነው። እናም በዚህ የተነሳ ነው በፍጹም እኔ ማመን አቅቶኛል። ሜሉዬ እርግብ ልጃችን ልትሆን አትችልም። ምኗም እኮ አይመስልም። ምኗም በቃ በፍጹም እኔ ውስጤ ሊያምን አልቻለም። አመንሽም አላመንሽም ግን ሰራተኛ እያልሽ የምታንቋሽሻት ልጅ ልጃችን ናት አላት። ምን? በፍጹም ይሄ ሊሆን የማይችል ነገር ነው መስፍን አታስብ አለችው። እሺ እንግዲያውስ እናያለን እናያለን አላት። ዞሮ ዞሮ በስተመጨረሻ ሀንቾ ልጃቸውን አቆጭ እርግብ ደግሞ ያው ሁላችንም እናውቃለን ለስራና ለጥቅም እንደገባች ታወቀ። ተጋለጠች፣ ተዋረደች። እና በመጀመሪያ ካስመሳይ ጓደኛ ፈጣሪ ይጠብቃችሁ። ይሄ ሁሉ መዘዝና ይሄ ሁሉ ነገር የመጣ በወይዘሮ ባዩሽ ምክንያት ነው። ወይዘሮ ባዩሽ ለጥቅማ ጥቅም ብላ እርግብን አሳልፋ ሰጣች። እርግብ ደግሞ ሰው ሳያዋርዳት ራሷን በራሷ አጋለጠች ማለት ነው። ትልቅ ውርደት ማለት ነው። አንደኛ እርግብም ተዋረደች፣ ሁለተኛ እርግብን ጎትታ ያመጣችው ወይዘሮ ባዩሽ ለጥቅሟ ጥቅም ብላ ያስገባቻት ወይዘሮ ባዩሽም አንድ ላይ ተዋረዱ ማለት ነው። እና ከባድ ነው። ስለዚህ አስመሳይ ጓደኛ አንዳንዴ ይጠቅማልም ይጎዳልም። በአንድ በኩል ወይዘሮ ሜላትን ባዩሽ እየጠቀመቻት ነው በጥሩነቷ ከፊት ለፊት ማለት ነው። ከጀርባ በክፋቷ ደግሞ እየጎዳቻት ነው። እና ከእንደዚህ አይነት ጓደኛ ፈጣሪ ይጠብቃችሁ። እናም ጥሩ ጓደኛ ፈጣሪ ይስጣችሁ ብዬ ነው የምመኘው። በእርግጥ ይሄ ድራማ በጣም ለኛ አስተማሪ ነው። በገሃድም ክፉዎች ብዙ ክፉ ብዙ አስመሳይ ጓደኞች እንዳሉ አውቃለሁ። ስለዚህ ጓደኝነታችን ካልቀረ ለሰዎች ጥሩ አመለካከት ቢኖረንና ጥሩ ብንሆን ባይ ነኝ። እና ምርጥና ጥሩ ድራማ ነው፣ እንዲሁም አስተማሪ ድራማ ነው። እንደተማራችሁበት ተስፋ አደርጋለሁ። እንደተለመደ አስተያየታችሁን በ comment አስቀምጡ። እርግብ ተዋረደች፣ አቶ መስፍን ራሱ ገርሞታል። እና ይህን ይመስላል። አመሰግናለሁ። Bye bye።